የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የኢትዮጵያ ሲኒማ አደጋ ላይ ነው። ምክንያቱም አዳዲስ ፊልሞች ሲወጡ ይሰረቃሉ። ገና እንደተመረቀ ከ2 ቀን በኋላ የተሰረቀ ፊልም አለ አሉን። የነጻነት አዲስ ፊልም ክላስሜት ተሰርቋል። እውነት ነው ነጻነት?
አዎ ሴፍሻ፣ እውነት ነው። Screen copy ተሰርቋል።
እንዴ ምንድን ነው? እኔ እኮ ጥፍት ስትልብኝ ይሄ ልጅ ጥንቃቄ እያደረገ ነው። ያው እንግዲህ በፊትም ስንገናኝ የምንተቃቀፍ ሰዎች ነበር፣ እንደዋወል ነበር። አሁን ጠፋና ለጥንቃቄ ይመስሎኛል። አዝናሃል ማለት ነው።
አዎ ያሳዝናል፣ በእውነት ያሳዝናል። ያው በዚህ ሙያ ላይ እኔ ረጅም ጊዜ ቆይቻለሁ። ከነፍስ ካወቅኩ ጀምሮ በዚህ ያለሁትኝ። የሚገርም ከዚህ ቀደምም Mister X የሚለው ፊልም እንዲሁ ተሰርቆ ነበረ። Mister X ድርሰት ነው፣ ፕሮዲሰሮች ሌሎች ቢሆኑም ግን ቢቆይ ሲኒማ ላይ ቢቆይ የሚያዋጣ ነበረ። አሁን ደግሞ ጭራሽ በተመረቀ በሁለተኛው ቀን ክላስሜት የሚለው ፊልም ብዙ ጊዜ ፈጅተን ብዙ ገንዘብ አውጥተን፣ ሁሉም ሰው ያውቃል ፊልም መስራት እንዴት ከባድ እንደሆነ በአሁኑ ሰዓት ያውቁታል። እሱ ሆነ እና ያስደነግጣልም ያሳዝናል እና ይደብራል፣ በጣም ይደብራል።
እውነቱን ለመናገር እኔ ክላስሜት ያው ፊልሞች አሁን ከኮሮና ጋር በተገናኘ ሲኒማ ቤቶች ስለተዘጉ መታየት ቆሙ ነው እንጂ የመሰለኝ ተሰርቋል አልነበርም የመሰለኝ።
አዎ hold ሆነ። አሁን በወረርሽኙ ምክንያት ሲኒማ ቤቶች እንዳይኖሩ ሲባል እኛ ያው hold ታደርግና ከዛ ሲጀምር ከዛ በኋላ ደግሞ ያው የምታገኘው በዛ ነው። በሲኒማ ቤት ትንሽ ታገኝና ከዛ በዩቲዩብ ሽያጯና በቃ ለዛ በቴሌቪዥንም ሽያጭ ነው ትንሽ የተወሰነ ነገር የሚገኘው።
አልገባኝም። Hold ባረጋችሁበት በያዛችሁበት ሰዓት ነው የተሰረቀው ወይንስ ገና ሲኒማ ቤቶች ስራ ሳያቆሙ
እንደቆመ መሰረቁን ሰማን። 2 ቀንም አንድ ቀንም ሳይሆነ ማለት ነው።
ከተመረቀ ስንት ቀን ቆየ?
4 ቀን።
የት ቦታ እንደተሰረቀ ምንም ግምት የላችሁም ወይም ጥርጣሬ?
አዎ እንትን ሲሉ ሲቀርጹት ከ screen ከእንትኑ ላይ ነው የቀረጹት እና በደንብ out ሆኖ ቢቀረጽ የትኛው system ኡ ስለሚያሳይ የትኛው ሲኒማ ቤት እንደተቀረጸ ከዛ ማን እንደቀረጸው የተቀረጸበትን ነገር ሁሉ ያሳያል። እሱን ሁሉ zoom አድርገው ነው የቀረጹት። ስለዚህ ባለሙያ ሌቦች ናቸው ነው። እነዚህ ባለሙያ ሌቦች፣ ሌባ እንኳን ያው ቸግሮት ሊሆን ይችላል ትላለህ። ሌባ ቢቸግረው ነው የሚሰርቀው። ከዛ ከተያዘ ደግሞ ይማርና ስራ ይለምድና የሆነ ነገር ያደርጋል ትላለህ። ይሄ ግን ምንም ለማያገኝበት ነው። ሰርቆ ቢሸጠው ወይም የሆነ ነገር ቀባብቶ ቢያደርገው ጥሩ ነው ትላለህ። ምክንያቱም የሚሰርቁ አሁን ያው acting ም ምንም የሚሰርቁ አሉ።
እኔም አልበላውም እነሱም አይበሉትም አይነት ነው።
እንደዛ እኔ ከሞትኩ ሰርዶ አይብቀል አይነት የሚሰሩ ሰዎች አሉ። እና ዝም ብሎ አሁን ዩቲዩብ ላይ ምናምን ዩቲዩብ ላይ ለማስቆም ይቻላል። ያው እኛ ወረቀቱ ስላለን እሱን ጀምረናል። ለሚመለከተውም አካል አሳውቀናል። በፖሊስም ደረጃ አሳውቀናል፣ በደንብ አሳውቀናል። በጣም ነው ያዘኑት እና የተናደዱብን። በእኛም እኛም ጥንቃቄ የጎደለን መስሏቸዋል። እነሱ ግን አስረዳናቸው ነገሩን እና ግን በጣም በ serious ነገሩን ይዘውታል።
በዚህ በክላስሜት ፊልም ምን ያህል ከሰርክ ሊባል ይችላል? ምክንያቱም ያንተ ፊልም እንደሆነ ስለማቅ።
እንትን አትለውም፣ ይህን ያክል ለማለት አይቻልም። ምናልባት 2.5 ምናምን 2 ሚሊዮን በትንሹ 2 ሚሊዮን ብር፣ ጉልበት ድሀ ጉልበቱን አይቆጥርም ይባላል። 2 ሚሊዮን ብር ምናምን ነው እንትኑ እና እምነት ያሳጣል። በቃ አውጥተህ ቀርጸህ ሰርተህ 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 ከዛ በኋላ የያዝከው ነገር ሁሉ በቃ ባዶ ሲሆን እንትን ይላል፣ ያሳዝናል በጣም።
አሁን በእንደዚህ አይነት ስሜት ውስጥ ሆነ ስለ ቀጣይ ፊልም ታስባለህ?
እኔ እንጃ እንትኑን እያሰብኩ ነው። መስራቱን አላቆምም። ግን ደግሞ እኔ ከአሜሪካ መጥቼ ልጆቼና ሚስቴን ጥዬ እዚህ መጥቼ ፊልም አስመርቃለሁ ብዬ ቀረጻለኝ ብዬ እኔ እዚህ የምመጣው ለስራ ነው። ከዛ ያንን ነገር ማሳመን አለብኝ። በሚቀጥለው ባጀቱን የምትወስነው አብረን ነው የምትወስነው።
እንደገና ለሚሰረቅ ፊልም ነው የምትሰራው ብትለኝ እኔ ምንድን ነው ማሳምነው? እሷን በምንድን ነው ማሳምነው?
ለእነሱ ነው።
ድርሻዬን ስጭኝና እና ልሞክር ካላልኩ በስተቀር። እና ይሄ ነው በጣም እንትኑ በቤተሰብም ደረጃ ትንሽ ያስቸግራል።
የሆነ ነገር ለመናገር ራሱ እንዲህ ነው ለማለት ገና በሶስተኛው ቀን ነው።
እንዲህ ነው ለማለት አዎ እንዴ፣ ፊልሙ እኮ ተሰረቀ ሲባል አንደኛ እንዝላል ባል ነው ያለኝ ትላለች። አረ በሱ ምክንያት አይደለም፣ ብዙ ነው እንትኑ ገባሪው ብዙ ነው።
አዎ፣ ብዙ ጣጣ አለው።
በጣም ብዙ ጣጣ አለው። ግን እነዚህ ይሄን ያደረጉት ሰዎች ለምን እንዳደረጉት እናውቃለን። አሁን በቅርብ ያው መያዛቸው አይቀርም። ምክንያቱም በዚህ ጊዜ ማምለጥ አይቻልም። ይታወቃል፣ ማን እንዳደረገው የሚታወቅ ነው። ለምን እንዳደረጉትና ምንድን ነው ጸቡ? ከህዝቡ ጋር ነው ጸባቸው? ከ art ኡ ጋር ነው ጸባቸው?
ከአርቲስቱ ጋር ነው?
ከማ ጋር ነው ጸቡ? ምንድን ነው ጸቡስ? እንደው እዚህስ በዚች ሀገር ላይ ይሄ ነው ወይ አርቲስት ውስጥ የሚከበረው? Art ውስጥ የሚከበረው እንደዚህ ነው ወይ ነው። አሁን እኔ በመንገድ ላይ ሶስት ወይም አራት ሰዎች ሳገኝ ሶስቱ አብረን ፎቶ እንነሳ ይላሉ። የኔን ፎቶ አብረው ተነስተው ስልካቸው ላይ ማስቀረት ይፈልጋሉ። አሁን ዛሬ መራራቅ መጣና አንሳና ላክልን የአንተ ፎቶ ነው የሚባለው። አንስቼ እልካለሁ። ይሄንንም ተቀብዬ በቴሌግራም ተቀብዬ ምንድን ነው እንትኑ እነዚህ ይሄ ወዳጅ እያለን እንደገና ደግሞ ስንት ትንሽ ትንሽም ቢሆን ስንት ጉዳት የሚያደርስ ጠላት እንዳለንም በዚህ አጋጣሚ እናውቃለን፣ አውቀናል። አለ ብዙ ጊዜ እንትን ይላል። የእኛ ብቻ አይደለም፣ ሌሎች ፊልሞችም እንሳሮ የሚልም ፊልም እንደዚሁ ተሰርቋል። ወሬ ነጋሪ የሚባልም ፊልም ተሰርቋል ምናምን እና በጣም ነው የሚያዝኑት፣ በጣም ነው የሚያዝኑት። እኔ ልምድ አለኝ። የሆነ ነገር በ art ኡ ላይ የሆነ ነገር ሲመጣ እኔ ቲያትርም ሳስመርቅ ዝናብ ከዘነበ 30 ሰው ሊመጣ ይችላል። 1000 ሰው ተሰልፎ ሁሉም ሰው ሊበታተን ይችላል። አውቀዋለሁ ይሄንን ነገር። ከ16 ዓመት ጀምሬ ነው ፊልም ቲያትርም መስራት የጀመርኩት። Art ላይ የሚመጣውን ነገር አውቀዋለሁ። ግን ሌሎች ሰዎች ያሏቸውን ነገር አሟጠው ምናምን ብለው መጥተው ምንድን ነው የሚሆኑት ከዚህ በኋላ ምንድን ነው የሚያስቡት የሚለው ነገር ያሳስበኛል። እኔስ ደግሞ ቀጣይ ላይ እንዲህ በቀጣይ ማለት ነው ሰዎች አሁን በጣም አይተው በጣም ወደውት በጣም ጥሩ ነው ደስ ብሎናል ብለው ነው። እኔ አሁን ከ3 ዓመት በኋላ ነው ፊልም የሚሰራው ማለት ነው። እና ከ5 ዓመት በኋላ ነጻነት ጠፋ ነው የሚባለው ማለት ነው። እኮ እኔን ነበር የሚሰርቁኝ ማለት ነው አልኩኝ። እንኳን በ3 ዓመት መጥቼ check አደረኩ ነገሩን።
ስለዚህ ገና እንዳልሰራህ ነው የሚቆጠረው አሁን።
ገና እንዳልጠፋ እኔ አለው check አደርጋለሁ። ግራ አለ ቀኝ አለ በየእግሬን check አደርጋለሁ
እንዳይሰርቁ።
አዎ check እኔን ነው አይ ቀሩ ስልክ እንጨት አቅፌ check አደርጋለሁ። አሁን ሰው ማቀፍ አትችልማ። ስልክ እንጨት አቅፌ check ታደርጋለህ። Okay አለው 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 ትላለህ።
እንደው ባንተ የተነሳ እንደው classmate ተሰረቀ ምናምን ስንባባል አንድ ዝነኛ የፊልም ተዋናይ እሱስ ፊልሙ ነው የተሰረቀው፣ እኔ የሰርግ ቪዲዮ ይህን ሰርቀው ጭነውብኛል አለ። እና ከቪዲዮ ቤት የሰርግ ቪዲዮ ሰርቀው ጭነዋል። የገሌ ሰርግ ተብሎ ተጭኖ በደንብ ህዝብ ያየዋል። እና ለማን ነው አቤት የምለው
ስለታየልኝ በጣም dramatic ሆኗል ማለት ነው።
እና ለምዶባቸው የሰርግ ቪዲዮ ሁሉ መስረቅ ጀምረዋል።
ሰርጉ አዎ አሁን እሱ እኮ የሆነ ሰው comment ይሰጠዋል። Subtitle ነው የማታደርጉት ግን ፊልሞቻችን ላይ ቢለው አንተ የጻፍከውን አይቼ ነው ቢለው
አስቸጋሪ እኮ ነው። እኔ ምን አይነት ዘመን ላይ እንደደረስን።
አዎ አይ በጣም art ኡ ደግሞ ትንሽ ነው ያለው እውቀት ነው እንጂ አቅም የለንም ገና። ብዙ እውቀት ብዙ ሰዎች አሉን በ art ኡ ላይ ብዙ መጽሐፎች አሉን ገና ልንተረጉማቸው በፊልምም በመድረክም ልናቀርባቸው የምንፈልጋቸው ሙዚቃዊ ነገሮች ምናምን ብዙ ነገሮች አሉን፣ ባህላዊም ነገር ማለት ነው። አሁን እንደዚህ የሆነ አስገዳጅ የሆነ ነገር ሲመጣ አርቲስቱ ነው መጀመሪያ አርቲስቶች እናንተ እኮ እንደዚህ ብታረጉ እንደዚህ ብታረጉ የምንባለው ማለት ነው። ግን ወደፊት አሁን እንደዚህ art ኡ እየተመናመነ ሲመጣ ፊልሙም ይቀራል፣ ቲያትሩም ይቀራል። ስለዚህ ወደ ሌላ ነገር ስለምናዘነብል እንዲህ ሀገራዊ የሆነ ነገር ሲመጣ አይፈለግም ማለት ነው አርቲስቱ። ምክንያቱም normal ስራ ነው የሚሰራው ወይም normal ሰው ነው።
በነገራችን ላይ በጣም ዝነኛ የሆነ በ A-list ውስጥ ያለ የአበሻ ፊልሞችን በመስራት የሚታወቅ አንድ ሰው የት ጠፋ ብዬ ጠይቄ ፍራሽ መነገድ ጀምሯል አሉኝ።
አሪፍ ነው ነገርከኝ። እኔ ትራስ ለምንድን ነው የማልነግደው? ሰይፍሻ
አሁን እሱን አንሶላ አልጋ መውረጃ፣ slipper፣ ስንት ነገር አለ።
አሁን እኮ ነው ያመጣህልኝ ሀሳቡን እኮ።
ኧረ እኔ ራሴ slipper በጣም ጎበዝ ነኝ በመስራት፣ አይገርምህም? እንዴት እኔ ሞጋ ጫማ ያኔ ማሰራቴ ራሱ ይገርመኛል። ጋዴ እኔ መስራት እኮ አሁን ነው የገባኝ ቀላል እንደሆነ።
ስለዚህ እና ትልልቅ የሚባሉ በጣም ትልልቅ ስራዎች መስራት የሚችሉ አርቲስቶቹን ራሱ እያሳጣን ነው ልልህ ነው እንዲህ አይነት ስርቆት።
ትክክል፣ ልክ ነው። ትክክል። ልክ የሆነ ገለባ ይዞ በነፋስ ውስጥ እንደመሄድ ነው አሁን የኛ ነገር የሆነው በፊልም እንትን ውስጥ የሆነው። ስለዚህ ይህንን አሁን የሚመለከተውም አካል ካለ ባለሙያው ነው የሚመለከት። አንድ ሁለት ነው እንጂ ሴፍሻ ከተቻለ 10ም ይበልልን።
አንድ አነሰ።
አንድ አይ ብዙ ነው የሆነው ነገር ብዙ ነው።
አንድ ኧረ ሰባት ይበልልን።
ህዝቡ በጣም ይጎዳል። ህዝቡ በጣም ይጎዳል። አሁን ሰው ህዝብ art ኡ ትንሽ ሊጠቁመው ይገባል። የሆነ ነገር መጠቆም አለብን። አሁን ሰዎች በሚዲያው ተንተርሰው ሚዲያውን ተከታትለው እንዲህ ነው እንዲህ ነው የሚሉት ነገር አለ። አሁን በሚዲያው ላይ በእርግጥም አንዳንድ የውሸት ወሬዎችም ይወጣሉ። ውሸት እንዴት እንደሚለይ እውነት እንዴት እንደሚለይም ማወቅም እና ፍቅርና ሳቅም ማወቅ ቀላል ነገር አይደለም። እና እንደዛ ነው። ሰይፍሻ በጣም ደስ ብሎኛል በዚህ ጉዳይ ስላወራኝ በእውነት
በጣም ያው እንግዲህ እኔ ግን ያው ምልህ ስሰማ በጣም አዘንኩኝ። ምክንያቱም ፊልም ሰርተህ ገና አስመርቀህ መሰረቅ ትልቅ የቅስም ስብራት ያስከትላልና አይዞህ ለማለት ነው። አንድም ደግሞ እንግዲህ ኮሮናም መጥቷልና ተጠንቀቅ። እንዲህ ሁለት ጥንቃቄ ነው ምልህ ቫይረስ በላቸው እነዚህ።
እኛ አሁን አንድ እጃችን መታጠብ አንድ ኪሳችን መጠበቅ ነው ማለት ነው።
አይ ሁለት ቦታ ነው እንጂ አንድ ኪስን ታጠቡህ፣ አንድ ደግሞ እጅህን ትታጠባለህ አንተ። ሁለት እጥበት ነው። አይዞን ነጽዬ፣ መልካም ምሽት ብያለሁ።
እሺ እኔ ጌታ እግዚአብሔር ያክብርልኝ ወንድም።